በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ተወደዳችሁ ተባረካችሁ እግዚአብሔር ልጆች፣ በጸጋው ብልጥግና የምትኖሩ ሁሉን የሚችል አምላክ የሚጠብቃችሁ እግዚአብሔር ልጆች እንደምንቆያችሁ። ይሄን ጊዜ ጥር ውስጥ ያደጉ ልጆች አሉ። ያው ከቤት ከአጥር የማይወጡ በዚህ በፍቅር እስከ መቃብር ታሪክ ውስጥ እንደነ ሰብለ ወንጌል አይነቶች መጨረሻቸው እንዳይሆኑ ሆኖ የሚሆኑ የሚወድቁ፣ ልጄን አተርፋለሁ ብለው በጥብቅ ቅጣትና በጥብቅ ቁጥጥር ውስጥ አሳድገው በኋላ ሜዳ ላይ የሚጥሏቸው ወላጆች አሏቸው። ውጭ ላለው ነገር አዲስ የሆኑ ቁጥጥሩ አፈናውን ለመበቀል በጣም ሲወጡ በጣም በጣም ልቅ የሚሆኑ፣ በጣም ደፋር የሚሆኑ፣ የሚያሳፍር ስራ እየሰሩ የሚበቀሉ ይሆናሉ። ይህ አንደኛው ነገር ነው፣ በጥብቅ ቁጥጥር ውስጥ የሚያደርጉ ልጆች። ከዛ ውጭ ደግሞ ካገቡ በኋላ ነፃነትን የሚከለክሉ በጣም ተቆጣጣሪዎች፣ አድካሚ ነዝናዞችም ሊሆኑ ይችላሉ። ሁሉም እንደዛ ናቸው ማለት ግን አይደለም። አልፎ አልፎ ግን እንደዚህ አይነት ችግር ሊታይባቸው፣ እንዲህ አይነት ድካም ሊፈጠርባቸው ይችላል። ከዛ ውጪ ጥብቅ ቁጥጥር ውስጥ ያሉ ሰዎች ሁሌ ኑሮን በዛ መልክ ስለሚያዩ ቀለል ያለ ጓደኛቸው የት እንዳለች፣ የት እንደሆነ፣ እንዴት እንደሆነ ሲጠይቃቸው ቶሎ ብሎ ያን የትናንትናውን ነገር የመጣባቸው የመሰላቸው በጣም የሚቆጡ፣ ነፃነት ስጠን ብለው በነፃነት ጉዳይ አብዝተው የሚናገሩ እና ግራ ሲገባው ድረስ ምንድን ነው የከለከልኩሽ ነፃነት ወይስ ምንድን ነው የከለከልኩህ እስክትሉ ድረስ ቶሎ የመደንበር እና ነገሩን አጋኖ በጣም እንደታሰረና እንደተገነዘ እንዲናገር ሊያደርገው ይችላል። ለምን? የትናንትናው ማንነቱ ትናንት ያደገበት ነገር ትዝ ሊለው ስለሚችል ማለት ነው። እና እንዲህ እንዲህ አይነት ያለመረጋጋት ሊታይባቸው ይችላል። ሌላው አራተኛ ወላዋይ ባህሪ ያላቸው የሆኑ ወላጆች አሉ፣ ልጆች አሉ። ወላዋዮች ቃል ገብተው የማይፈጽሙ፣ በብዙ ጊዜ ችግሮቻቸውን ለመፍታት ሁሌ አማካሪ የሚፈልጉ፣ በራሳቸው መወሰን የማይችሉ ወላጆች ያሳደጓቸው ሲሆኑ፣ ወላዋዮች ቃል ገብተው የሚተዉ፣ አንድን ነገር ለመወሰን በጣም ብዙ የሚጨነቁ፣ አማካሪያቸው ብዙ ስለሆነ እዚህ ጋር የወሰኑትን እዚህ ጋር የሚያፈርሱ፣ ብዙ ዘመናቸውን ለመወሰን በመቸገር የሚያሳልፉ ይሆናሉ። ፍቅር ላይ ደግሞ ውሳኔ ይፈልጋል። አንድ ሰው ሲያፈቅር ማግባት አለበት፣ ለማግባት መወሰን አለባት ወይም አለበት። ስለዚህ ፍቅር ህይወታቸው ላይ፣ ኑሯቸው፣ ትዳራቸው ላይ እንዲሁ ሊያስቸግር ይችላል። ካገቡም በኋላ መወሰን የሚያቅታት ሴት ወይም መወሰን የሚያቅተው ወንድ እስከመሆን ሊደርሱ ይችላሉ። ይሄም አንዱ በአስተዳደጋቸው ውስጥ የሚታይባቸው ድክመት ነው። ሌላው አምስተኛውና ለዛሬው መልእክታችን የመጨረሻው አስወጋጅ ባህሪ ያላቸው አሉ። በቃ ቤት ውስጥ ሲወገድ ብቻ የሚያውቁ፣ ልጅ ሲያጠፋ ይባረራል ከቤት፣ ሰራተኛ ስታጠፋ ከቤት ትባረራለች። ምሕረት አያውቅም ቤቱ። ዘመዳ ዘመድ ሲያጠፋ ሁለተኛ ቤት እንዳትመጣ ተብሎ ይባረራል። የጎረቤት ልጅ ሲያጠፋ ድርሽ እንዳትል ሲባል ያሉ ይሄ አስወጋጅ ነገሮችን በአብዛኛው የሚያዩ ልጆች እነሱም ካደጉ በኋላ ችግርን በማስወገድ ብቻ ነው ለመፍታት የሚሞክሩት። ለምሳሌ የስራ ኃላፊዎች ከሆኑ ስራ ያበላሸን ሰው ማባረር ነው የሚቀናቸው። ትዳር ላይ ያሉ ሰዎች አጠፋች ካሉ እሷን መፍታት ማባረር ነው፣ ወይም ማባረር መፍታት ነው። እሱን መፍታት እንደ ትልቅ አማራጭ ያሉ። ልጆቻቸው ሲያጠፉ ልጆቻቸውን መክሮ ከማነጽ ይልቅ ከቤት ውጣልኝ ማለት ንግግር ያበዛሉ። የአሁኑ ዘመን ልጆች ደግሞ ከቤት ውጣልን ተብለው ቢባሉ ቶሎ የሚሰበሩ ናቸው፣ ቶሎ የሚከፋቸው ናቸው። አስወጋጅ ልምምዶች ያሏቸው አንዳንድ ቤተሰቦች እንዲህ አይነት ችግር ይታይባቸዋል በሁሉም ነገር። ጓደኛም ሲይዙ ትንሽ ጥፋት ካዩበት ቶሎ ከህይወታቸው ያስወግዱታል። የማስወገድ ልምምድ ውስጥ የሚገቡ ሁልጊዜ ከትርፍ ይልቅ ኪሳራ፣ ከመጨመር ይልቅ ማጉደል የሚለማመዱ ይሆናሉ ማለት ነው። እና እንግዲህ ይሄ ፍቅርንም ጭምር እስከ ማስወገድ ድረስ፣ እስከ መግፋት ድረስ፣ የትዳር አጋርን እስከ መፍታት ድረስ የሚያደርስ ውሳኔ ሊያስወስን ይችላል። እንግዲህ እነዚህ በልጅነታችን ያየናቸው ያደግንባቸው ጎጂ የሚባሉት ክፍሎች በህይወታችን ላይ እንዴት ተጽዕኖ እንደሚያሳድሩ ለማሳየት በትንሹ ነው የተሞከረው። መልካም ደግሞ ተጽዕኖም ጭምር አለው። እሱን ደግሞ ሌላ ቀን እናየዋለን። እግዚአብሔር በሰማነው ቃል ይባርከን፣ ክፉ አይንካችሁ። እግዚአብሔር ቸርነት የእናታችን የእመቤታችን በረከት ይጠብቀን። የመላእክት ጥበቃ ቤታችሁን ይጠብቅ። ፍቅራችሁን፣ ኑራችሁን፣ ትዳራችሁን ይባርክ። ቀሲስ አሸናፊ ነኝ። ደህና ሁኑ።